በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደየሰዓት አቆጣጠራችሁ በያላችሁበት ሁናችሁ የክርስቶስ ሰላም ከናንተ ጋር ይሁን። የክርስቶስ ሰላም ብዝት ትረፍረፍ ይበልላችሁ። እንኳን አደረሳችሁ ለዛሬዋ ዕለት፣ ለዛሬዋ ለአሁኗ ሰዓት። እንኳን አደረሳችሁ ለዛሬዋ ዕለት፣ ለአሁኗ ሰዓት። ያለ እግዚአብሔር ፍቃድ ያለ እሱ ቸርነት የመጣ የሚመጣ ያለ የነበረ የሚኖርም የለምና የተዋሕዶ ልጆች ሁሉን የሚያከናውን እግዚአብሔር ነው። እኛ በፍቃዳችን ስለወደድን፣ መኖር ስለፈለግን፣ መስራት ስለፈለግን፣ ማድረግ ስለፈለግን ወይም ምንም ነገር ማከናወን ስለፈለግን ብቻ አይደለም ነገሮች የሚሄዱት ወይም የሚሳኩት የሚከናወኑት ማለት ነው። በጎ የሆነው ነገር ሁሉ ከእግዚአብሔር ነው። ከማን ነው አልኳችሁ? በጎ የሆነው ሁሉ ከእግዚአብሔር ነው። መንፈሳዊ እግዚአብሔራዊ ሐሳብ፣ እግዚአብሔራዊ ትእዛዝ፣ እግዚአብሔራዊ መልካምነት ሁሉ ከእግዚአብሔር ነው። ክፋትና ጥፋት ደግሞ ሀኬትና ትምክህት ወይም ክፉ ስራ የዳቢሎስ ነው ወይም ከዳቢሎስ ወገን መሆን ነው ማለት ነው። ስለዚህ እየሰራን ያለነውንና ልንሰራ ያሰብነውን ያቀድነውን እያሰብን እያስተዋልን ከየትኛው ወገን ሁኜ ነው ይሄንን ላስብና ልሰራ የጀመርኩትኝ ብለን ይቅርታ፣ ከየትኛው ወገን ነኝ የሚለውን ማሰብና ማስተዋል ይገባል ማለት ነው። በእርግጥ ብዙዎች ሆን ብለው አስበውበት አቅደውበት ስራ አድርገውት ዓላማ አድርገውት ግብ አድርገውት የሰይጣንን ስራ ሰይጣናዊ ተግባር ሰይጣናዊ ሆኖ የሰይጣንን ስራ የሚሰሩና የሚያሰሩም ጭምር፣ መስራት ብቻ አይደለም የሚያሰሩም ጭምር፣ ራሳቸው ሰርተው ሰውንም የሚያሰሩ፣ ራሳቸው ተሳስተው ስተው ሰውንም የሚያስቱ የሚያሳስቱ በጣም ብዙዎች ናቸው ማለት ነው። ይሄ ምንድነው? ክፋት ነው። ሰው ላይ ክፉ ማድረግ ማለት ነው። ለሰው ክፉ ማስተማር፣ መጥፎ ጎረቤት፣ መጥፎ ጓደኛ ካለ መልካም ለሆነው ወይም መልካም ደግ ለሆነችው ጎረቤቱ መጥፎ ነገር ያሳያሉ ወይም ያስተምራሉ፣ ያስተላልፋሉ። እውቀታቸውን ሰይጣናዊ ወይም ተንኮላዊ እውቀታቸውን ለሰው የሚያጋቡ ሰዎች ወይም የሚያስተላልፉ ሰዎች፣ ለልጆቻቸው ክፋታቸውን የሚያስተላልፉ፣ ክፋት የሚያወርሱ፣ ክፋት የሚያሳዩ ሰዎች፣ ለትውልዱ ይህንን የሚያስተላልፉ ሰዎች አሉ ማለት ነው። ስለዚህ ይህንን እንድናስተውል ዛሬ የእግዚአብሔር መንፈስ ከኛ ጋር ይሁንልን፣ ምስጢርንና ጥበብን ይግለጽልን። እንግዲህ ክፉ ሰዎች ከተባሉት መካከል የመጀመሪያው ቃኤል ነው። ከሰው ወገን ክፉ የተባለው ቃኤል ነው። ቃኤል ማለት እንግዲህ የአዳምና የሔዋን ልጅ ነው ማለት ነው። ክፋት ለሰው ልጅ ሰው መግደልን፣ ኃጢአት መስራትን፣ ግፍ መስራትን፣ ደም ማፍሰስን፣ ሰው ላይ ግፍ ማድረግን ማስተማር የጀመረው ቃኤልና የቃኤል ልጆች ናቸው። ዛሬ አሁን ቃኤልና የቃኤል ልጆች ዓለማችን ላይ እጅግ በጣም ከቁጥር ከስፍር አልፈው ተርፈው ያሉበት ሁኔታና አግባብ ነው ያለው ማለት ነው። ከዚህ ክፋትና ጥፋትን ካስተማሩ መካከል የቃኤል ልጆች ከሆኑት መካከል እስኪ እንደ መጽሐፍ ቅዱስን አብነትና መነሻ አድርጌ ልንገራችሁ። ዛሬ እኔና እናንተ ምን እየሰራን ነው የሚለውንም የነሱ ሕይወት ከተመለከትን በኋላ እያንዳንዳችን አሁን ማን ምን ላይ እየደረሰ ነው፣ ማን ምን እየሰራ ነው ወደሚለው
ሾተልና ሰይፍ መስራትን፣ ጋሻ መሰጎድን፣ ጥሩር መስራትንም አስተማራቸው።
ከነሱ በታችም የሚሆኑ ስራቸውንም ለሌላ ጌጽን ከነሱ በታች ለሚሆኑ ስራቸውንም ለሌላ ጌጽ አምባሮችንና ቅንድብ መሸለምን ዓይን መኳልን ከተመረጠና ከከበረ ዕንቁ ሁሉ የሚበልጥ ዕንቁንም እንሶስላ መሞቅንም ሁሉ የዓለምንም ለውጥ አሳያቸው ይላል። ይህንን ያደረገው ማን ነው? የቃኤል ልጆች የልጅ ልጆች ለሰው ልጆች ሁሉ ይህንን ክፋት አስተምረዋል። ምን አድርገዋል ማለት ነው? ጦር ጋሻ መስራትን፣ ጦር መስራትን፣ ጋሻ መሰጎድን፣ የሰው መግደያ ማጥፊያና መጥፊያ የሆነውን የክፋትንና የጥፋትን መሳሪያ እንዲሁም ደግሞ የምንዝርን ጌጥ አስተምረዋል ማለት ነው። ከዛ ጊዜ ጀምሮ የመጣው የምንዝር ጌጥ የክፋት የጥፋት የዲያብሎስ ስራ ሁሉ አሁን ተስፋፍቶ ከቁጥጥር ውጭ የሆነበት ሁኔታ ነው ያለው ማለት ነው። በእያንዳንዳችን ሕይወትና በእያንዳንዳችን ውሎ በእያንዳንዳችን እንቅስቃሴ እየተገለጸ እየተደረገ በድርጊት እየተገለጸ በሕይወት እየተኖረ ያለ በጣም የገነነ የክፋትና የኃጢአት ስራ በዝቷል ማለት ነው። እንግዲህ ወንዶች በጦር በጎራዴ ሰውን እንዲገድሉ፣ ሴቶችም ደግሞ እንደዚሁ የምንዝር ጌጥን እንዲያጌጡ ኩል መኳልን እየሰማችሁ ነው። እንግዲህ ይህንን ቃል እንግዲህ የምናገኘው መጽሐፈ ሄኖክ ምዕራፍ 2 ቁጥር 19 ቁጥር 18 ጀምረን እንደው እስከ 28 ያለውን ስንመለከት ይህንን ኃይለ ቃል እናገኛለን ማለት ነው። የሰው ልጅ እንዴት አድርጎ ኃጢአትን በደልን ወደ ራሱ ወደ ሕይወቱ እንዴት እያስገባ እንዴት በሽታ ላይ በራሱ ጊዜ በራሱ ፍላጎት በራሱ ነፃ ፍቃድ ተጠቅሞ የራሱን ነፃ ፍቃድ ተጠቅሞ ሰው ራሱ ላይ ምን አድርጓል ማለት ነው? ኃጢአትን ሰርቷል፣ በድሏል ማለት ነው። እግዚአብሔርን እያሳዘነ እሱም ሕይወቱ እየጠፋች ከቀን ወደ ቀን ይሄ ትውልድ እየጠፋ ያለ ትውልድ ነው ማለት ነው። በየቀኑ እየጠፋ ያለ ትውልድ አለ። ስለዚህ ይሄ ምንድነው? የምንዝር ጌጥ ይባላል። እናንተ አሁን እንሶስላ ትሞቃላችሁ፣ ኩል ትኳላላችሁ፣ lipstick chapstick እያላችሁ ዊግ እያላችሁ የምትቀጥሉት ወይም ደግሞ የምትሰሩት ብራችሁን በውድ ገዝታችሁ ብራችሁን ከፍላችሁ ራሳችሁ ላይ የምታስቀምጡት ማለት ነው። ገላችሁ ላይ ውብ ገላ ላይ የምታስቀምጡ የክርስቶስ ቤተ መቅደስ የተባለው መቅደሱ ላይ ሌላ ሰይጣናዊ አሸንክታብ የምንዝር ጌጥ የሚደርብ ሁሉ ይሄ ጥፋትና ክፋት እየደረሰበት ይገኛል። ትውልዱ በዚህ ታስሮ ይገኛል ማለት ነው። ስለዚህ እናንተ ችግር የለውም ወይም ደግሞ እናምራለን፣ እንዋባለን፣ ቆንጆ እንሆናለን ስትሉ ቁንጅናችሁ ተወስዶ የሰው ልጅ ውበቱ ተወስዶ ደምግባቱ ተወስዶ አእምሮ ተወስዶ እድሉ ተወስዶ አሁን ዝም ብሎ ቀፎ የህልም ሩጫ የሆነበት ትውልድ በጣም እጅግ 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 ብዙ ነው ማለት ነው። ስለዚህ ከዚህ ዓለም እንድንወጣ እንግዲህ አሁን እርኩሳን መናፍስት ራሳቸው እየመሰከሩ በምንድን ነው የገባው ሲባል በኮስሞቲክስ፣ በልብስ፣ በምግብ ገብቻለሁ እያለ ነው እንግዲህ ዓመታትን ዘመናትን እያስቆጠረ ያለው ማለት ነው። ሌላው እዚሁ ላይ ልል የምፈልገው ከዚሁ ጋር የተያያዘ ሰዎች ምን ያህል ክፋትና ጥፋት ውስጥ እንዳሉ፣ ሰዎች ምን ያህል ከእግዚአብሔር ፕሮግራም፣ እቅድ፣ ሀሳብ፣ ትዕዛዝ፣ ሕግ ውጭ እንደወጡ፣ የሰይጣንን መንገድ እንዴት እየተከተሉ እንዴት እየተማሩ እያስተማሩ እንደሆነ የምንረዳበት ክፍል ነው። ሌላው ፈረሱን በቅሎውን ሰው ማድረግ አያችሁ፣ በምትሃት ማለት ነው። ፈረሱን በቅሎውን ሰው ወደ ሰው ማድረግ፣ ወደ እባብ መቀየር። አሁን የምታዩት እንግዲህ በውጩ ዓለም በስነ ስርዓት ዓለም እንዲማርበት ወይም ደግሞ ያ መንፈስ ወደ ሌላው እንዲጋባ የሚያደርጉ በስነ ስርዓት ፕሮግራም ተይዞላቸው ቀነ ቀጠሮ ተይዞላቸው ይህንን እያስተማሩ ያሉ ስታዩቸው ወደ መድረክ ሲቀርቡ ሰው ናቸው። ከዛ በኋላ ግን በምትሃታቸው የተለያየ ነገር እያሳዩን እንደሆነ ወረቀቱን ወደ ተለያየ ቅርጽ ከኪሳቸው ወረቀት አውጥተው የሆነ ነገር አድርገው ምትሃት አድርገው ወደ ሌላ ነገር መቀየር፣ ወደ እባብ መቀየር፣ ወደ ዘንዶ መቀየር፣ ወደ ተለያየ አይነት ቅርጽ በማሳየት በማንቀሳቀስ ይሄንን ምትሃት እያሳዩ ያሉ ምትሃታዊ ወይም ደግሞ አጋንንታዊ እንደሆኑ የምንረዳበት ክፍል ነው ማለት ነው። አያችሁ፣ ፈረሱን፣ በቅሎውን፣ ሌላውን ሌላውንም ነገር ወደ ተለያየ ነገር መቀየር ይሄንን እያደረገ ያለ ትውልድ አለ። በዚህ እየጠፋ ያለ ትውልድ አለ። ይሄንን እየተለማመደ ይሄንን መንፈስ እየተለማመደ እያለማመደ ያለ አካል አለ ማለት ነው። ይሄ የዲያብሎስ ስራና አሰራር ወይም ደግሞ የቃየል ልጆች የተማሩት አጋንንት ያስተማራቸው እነሱም ለሰዎች እያስተማሩ ያሉበት ሁኔታና አግባብ ነው ያለው። አሚዛራክ አለ ከቃየል ልጆች አንዱ አሚዛራክ ጋኔን መሳብን፣ አያችሁ፣ ጋኔን መሳብን፣ ምትሃት ማሳየትን። ምንን ማሳየት ብያቸዋለሁ? ምትሃት ማሳየትን። ቅድም ፈረሱን በቅሎም ወደ ሰው መቀየር አደለ የተመለከት ነው። አሁን ስለዚህ ምንን እያሳየ ነው? ምንን እያስተማረ ነው? ማን? አሚዛራክ። አሚዛራክ ጋኔን መሳብን፣ ምትሃት ማሳየትን፣ ስር መማስን፣ ጥንቆላ ማለት ነው። ስር መማስን፣ ቅጠል መበጠስንም ሁሉ አስተማረ። ለማን አስተማረ? ለሰው ልጆች አስተማረ። የተዋህዶ ልጆች ይህንን እየሰማችሁ ከክፉ ነገር እንድትርቁና እንድትጠበቁ እግዚአብሔር ይርዳን ይርዳችሁ። ጋኔን መሳብንም አስተማረ ይላል። ምን አለ? አስተማረ። ልብ አድርጉ፣ አስተማረ። ምን ማሳብን? ጋኔን መሳብን። አያችሁ፣ ማን አስተማረ ይሄንን? የቃየል ልጆችና የልጅ ልጆች፣ አሁንም የሱ ልጆች የሱ የዘር ሀረጎች ሁሉም ተቀላቅሏል። አሁን ከነሱ ጋር ማለት ነው። በክፋቱ ዓለም በክፋቱ ጎዳና አንዱ ጠፊ አንዱ አጥፊ የሆነ ይህንን አስማትና ሟርት እያስተማሩ ያሉበት ሁኔታና አግባብ ነው ያለው። እና አሚዛራክ ጋኔን መሳብን፣ ምትሃት ማሳየትን፣ ስር መማስን፣ ቅጠል መበጠስን ሁሉ አስተማረ። ጋኔን መሳብን ሁሉ ነው ያስተማረው። ተመልከቱ። አሁን ብዙዎች አጋንንት አይደለም ወደ ሰው እየመጣ ያለው፣ ሰው ነው ወደ አጋንንት እየሄደ ያለው። ራሱ ሰው ሄዶ ፈቅዶ ወዶ ነፃ ፈቃዱን ተጠቅሞ በቤቱ አንግሶት ልብስ ተገዝቶለት ሽቶ እየተርከፈከፈለት ደም እየተገበረለት እየተሰገደለት የሚገኝበት ጊዜና ዘመን ላይ ደርሰናል ማለት ነው። ስለዚህ ሰው ነፃ ፈቃዱን ተጠቅሞ እየጠፋና እያጠፋ ያለበት ሁኔታና አግባብ ነው ያለው። ብርቅኤልም ኮከብ መቁጠርን ተመልከቱ። እንግዲህ ኮከብ መቁጠርን አስተማረ። ኮከቤኤልም አለ፣ ማን አልኳችሁ? ኮከቤኤልም ምልክት ማሳየትን። ምልክት ማለት ይሄ ያውሬውን ምትሃቱን በተለያየ ነገር በተለያየ ቅርጽና ዲዛይን ምልክትን ምን ይላሉ ማለት ነው? ማሳየትን ወይም የተአምራት ምልክት ሊሆን ይችላል። አያችሁ፣ አጋንንትን በአጋንንት የማናገር ሊሆን ይችላል ያ ምልክት ማለት ነው። ብቻ ግን በተለያየ መንገድ የተለያየ ምትሃት በማድረግ ምልክትን ማሳየት አስተማረ። ጥሙኤልም አለ ኮከብ መቁጠርን፣ ምን መቁጠርን? ኮከብ መቁጠርን አስተማረ። ተመልከቱ፣ ለማን አስተማረ? ለትውልዱ አስተማረ። ለትውልድ አስተማረ። እግዚአብሔር ያሳያቸው። አስራድኤልም የጨረቃን አካሄድ አስተማረ። ማን? አስራድኤል የምንን አካሄድ? የጨረቃን አካሄድ አስተማረ። እሱ ተምሮ እነሱ ከሌላው ተማሩ። ከዛ ለሌላው ደግሞ አሁን ላለው ትውልድ ደግሞ እያስተላለፉ ያሉ አሉ ማለት ነው። ስለዚህ በዚህ ትውልድ ላይ የተተበተበ የተጣለ ሸክም አለ። እሱ መውረድ አለበት ነው። እሱ ከትውልዱ ላይ መውረድ፣ አይናችንን መግለጥ፣ ክፋትንና ጥፋትን መተው ወይም ለይተን ማወቅ፣ የሚጎዳንን እና የሚጠቅመንን ለይተን እንድናውቅ አብሮ ተሰጥቶናል። በሱ መጠቀም።
ያስፈልጋል። በሰዎች ጥፋት አለ። አሁን ክፉ ሰዎች ይህንን አስማት ወይም ምትሃት እያደረጉ ጋኔን እየሳቡ ስር እየማሱ ቅጠል እየበጠሱ ሰዎች ላይ ያደርጋሉ። የሰዎችን እድል የሰዎችን አእምሮ መውሰድ ማለት ነው። ስለዚህ ሰዎች አሁን በዚህ ተጨንቀዋል። ብዙ ሰዎች እየጠፉ ያሉ ሊጠፉም ቀነ ቀጠሮ የተያዘላቸው ሰዎች አሉ እና እነዚህ ሰዎች እንግዲህ የጥፋት እና የክፋት ልጆች ከሚያደርሱባቸው ጽኑ መከራ የተነሳ በሰዎች ጥፋት ሰዎች ጮሁ አለ። ዛሬ በየቤታቸው በህይወታቸው ብዙ በሰው ልጅ ህይወት ብዙ አይነት ጩኸት እየሰማ ሰቆቃ እየሰማን ያለንበት ሁኔታና አግባብ ነው ያለው። በሰዎች ጥፋት ሰዎች ጮሁ፣ ቃላቸውም ወደ ሰማይ ደረሰ አለ። ቃላቸው ወዴት ደረሰ? ወደ ሰማይ ደረሰ። ያን ጊዜ አለ ሚካኤልና ገብርኤል ሱራኤልና ሱሪያል በሰማይ ሆነው ጎበኙ። በዚህ ዓለም በግፍ የፈሰሰ የብዙ ሰው ደምን በዚህ ዓለም የሚሰራውንም ግፍ ሁሉ አዩ፣ ተመለከቱ ይላል። ዛሬ እንደ ቀላል የምናያቸው ነገሮች በራሳችን ላይ የምናመጣቸው ነገሮች እየጠነከረና እየሰፋ ጉዳዩ ጥግና ገደብ እያለፈ ሄዶ ሰው እየጠፋ ያለበት ሁኔታ፣ ሰው በገንዘቡ ገዝቶ አጋንንትን ወደ ቤቱ ማስገባት በዘመናዊ መልክ አጋንንት እየገባ ነው። በልብስ፣ በምግብ፣ በአስተሳሰብ፣ በንግግር፣ በማየት፣ በመናገር በዚህ ሁሉ እና የተዋህዶ ልጅ የሆነ ሁሉ የሚናገረውንም የሚለብሰውንም የሚመገበውንም ለይቶ ማወቅ መቻል አለበት። መቼ መመገብ እንዳለበት፣ መቼ መጾም እንዳለበት፣ ምን መብላት እንዳለበት፣ ምን መመገብ እንዳለበት፣ ምን መልበስ እንዳለበት፣ ወዴት መሄድ እንዳለበት፣ ማንን መከተል እንዳለበት፣ ማንን ማየት እንዳለበት ማየትና መረዳት፣ ማወቅ፣ ማንበብ፣ ማድመጥ ነው። አሁን እኛ እየሰማን ያለነው ወይም እያየን ያለነው የክርስቶስንና የቅዱሳኑን መከራ ሳይሆን የገዳዮችንና የአመፀኞችን የክፋትንና የጭካኔን ፊልም ስለምናይ ነው። የሚጠቅመንን ሳይሆን የሚገድለንን፣ ህይወት የሚሆንን ሳይሆን ህይወት የሚነጥቀውን ነገር ሁሉ እየተመለከትን መዝሙሩን ስብከቱን ሳይሆን የክርስቶስን ቃል ሳይሆን እየሰማን ያለነው ዘፈኑን፣ ዳንሱን፣ ዳንኪራውን እነሱን ተከትለን በሚያሳዩን ምትሃትና በሚያሳዩን የልብስ show እሱን እየተከተልን ዛሬ አይተን ከሆነ ነገ ያንን ፈልገን አፈላልገን በመልበስ የእነሱን መንፈስ ወደ ራሳችን በልብሱ አማካኝነት ማጋባት ማስተላለፍ፣ ይሄ በትውልዱ ዓለም ላይ እየሰፋ እየተንሰራፋ የመጣ ሰይጣናዊ ተግባርና ድርጊት ስለሆነ ከዚህ ሰይጣናዊ ተግባርና ድርጊት ራሳችሁን ቆም ብላችሁ እንዲታዩ በመንፈሳዊ መነጽር በመንፈሳዊ መስተዋት ራሳችሁን ወደ ውስጣችሁ ወደ ውጭ ሳይሆን ወደ ተመልክታችሁ እይታችንን አስተሳሰባችንን አስተካክለን ወደ እግዚአብሔርና ወደ ቅድስናው ስፍራ እንድንመለስ አምላከ ቅዱሳን አምላከ ጻድቃን አምላከ ነቢያት ሐዋርያት ቸርነቱን ያደርግልን ዘንድ በንስሐ ወደ እሱ እንመለስ። ንስሐ ማለት ከእግዚአብሔር ጋር መታረቅ፣ ከእግዚአብሔር ጋር መነጋገር ማለት ነው። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልላችሁ። አሁንም በድጋሚ ቪዲዮውን like፣ share በማድረግ ላልደረሰው አድርሱ።
ማነህ አንተ? እንዴት ትነጥቀኛለህ? ማን ያሳደጋት?
አይን ጣላ አይን ጣላ የአባት አዘራሪ ነው። እኔ ቤቴ ተጠናስከኛል። አሳድግ አሳድግ
አሳድግ አሳድግ። ምንድን ነው ያሳደግካት? ምን ተንከባከብካት? ምን አደረክላት?
እኔ እኮ እንዴት ይከባከባለሁ? ስራ አይደለም እንዴ ማጥፋት
እ
ስራ አይደለም እንዴ ማጥፋት? እኔ እኮ ሲያለም ወስዳ ነው የሚፈልግ ነበርኩ።
እሺ፣ እንዳታገባ እንዳትወልድ አድርገሃታል?
አድርጋለሁ፣ ሁሉም ነገር አድርጋለሁ። እኔ ያደረኩም ነገር የለ። ስራ እኮ ሰርቻለሁ። ግን ልጅቷ እድሜዋ ትንሽ ስለሆነች ከአሁን ሁሉም ነገር ታገኛለች። እሷ ታደርጋለች፣ ታስተካክላለች ህይወቷ። እንዴት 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 ቤቴ አንድ ከቤተሰብ አንድ ሰው ለራሱ የለም ነው የሚያውቅ አንድ ሰው ስለ ሃይማኖት ምንም ነገር አያውቁም። መብላት፣ መጠጣት፣ መተኛት ብቻ። እሷ ብቻ ናት ከቤተሰብ ሙሉ እሷ ብቻ ናት። አሁን እሷ እኔ እኮ የሚቆጨኝ ምን መሰለህ፣ እሷ ብቻ አይደለችም ቤተሰብ ነው።
እ
እኔ እሷ አይደለችም አሁን እሷ ብቻ አይደለችም የምትድን፣ እሷ ካዳነች ቤተሰብ ይድናል።
ታዲያስ ግድ ነው፣
ቆጨን። እኔ ደግሞ
ግድ ነው፣ ይሄማ ግድ ነው። አንድ መጥፎ ሰው ካለ ክፋቱና ጥፋቱ ለቤተሰብ፣ ለዘመድ፣ ለዘር ይተላለፋል ወይም ይተርፋል ማለት ነው። ጥሩ ሰው፣ ጠንካራ ሰው፣ በመንፈሳዊ ሕይወቱ ከእግዚአብሔር ጋር የኖረ ሰው ለዘመዱ እንደዚሁ ይተርፋል፣ ለቤተሰቡ ተስፋ ይሆናል፣ የድነት መንገድ ማምለጫ ማረፊያ ይሆናል ማለት ነውና አሁን በቤተሰቦቿ ያለውን በሙሉ ሳብ፣ ቤተሰብ ላይ ያለውን በሙሉ በስላሴ ስም በስላሴ ስልጣን። የተዋህዶ ልጆች እንግዲህ ይሄ የምትሰሙት የምትመለከቱት ድራማ ወይም ዕቃቃ ጨዋታ አይደለም። ንቁ ባካችሁን። የምትለብሱትን፣ የምትናገሩትን፣ የምትኖሩትን ለይታችሁ ማወቅ፣ የሚጎዳችሁን የሚጠቅማችሁን ማወቅ ይገባናል ማለት ነው። ስለዚህ አሁን ቶሎ ብለሽ በቤተሰቧ ላይ፣ በእናት በአባቷ ላይ፣ በቤተሰብ ላይ ያለውን በሙሉ ሳብ። በቤተሰብ ላይ ያለውን
ሳብኩ ከረሳብኩ እኔ እኮ ሳብኩ ሁለት ጊዜ ሶስት ጊዜ ነው የሳብኩ። ትናንትና ምሽት ደግሞ እየቃጠለች እናቴ አመሸ፣ በምሽቱ እየቀጠቀጠች እናቴ አመሸ። ኦፍ እሳታ እንዴት ይበርታል! ኦፍ አቃጠለኝ።
ትቃጠላለህ ገና።
እኔ በጾምና በጸሎት ተቀጠቀጥኩ። እኔ ብሄድ ነው ችግር የለም፣ ግን ከቤተሰብ እንዴት ያቃጠላል? አይጸልዩም፣ አይነሳ አይገቡም። እንዴት?
አሁን እቺ ልጅ እንግዲህ ባለፈው ባስተላለፍኩት መንገድ ወይም ደግሞ ባስተላለፍኩት ትምህርት እችን 3 ቀን ጾሙ፣ ጸልዩ፣ በርቱ ባልኩት መሰረት እቺ ልጅ አሁን በርትታ እንግዲህ ዛሬ መታለች ማለት ነው። ይሄው መንፈሱም ደግሞ ከሷ አልፎ የቤተሰቧን ሁሉ እየሳበች ለቤተሰቧ መንገድ የድነት መንገድ ሆናለች። በሷ ምክንያት እግዚአብሔር ትልቅ ስራ እየሰራ ይገኛል ማለት ነው። ሰው ከበረታ እግዚአብሔር በሱ ላይ ስራውን ሲገልጥ እናያለን ማለት ነው። ምርጥ ዕቃ መሆን ይሄ ነው ማለት ነው። አሁን የትናንቱን ኃጢአት አይደለም ማሰብ ያለብን፣ ዛሬ ላይ ቆመን እግዚአብሔርን ማሰብ እንዴት መታደል፣ እንዴት መመረጥ፣ እንዴት መጠራት መሰላችሁ፣ እንዴት መባረክ መሰላችሁ። የሚገርማችሁ ነገር ከራሷ አልፋ እንግዲህ ለቤተሰቦቿ የድህነት ምክንያት ሆናለች ማለት ነው። እሺ ሌላ የደፍተራ መተት አለ። የሰላቢ የደፍተራ መተት
እንደውም ሁላችን እንሄዳለን። እኛ አንፈልገም ልጅቷ እንሄዳለን። ቀጠቀጠችኝ በጾም በጸሎት በስግደት በንስሐ ሁሉ ቀጠቀጠችኝ። እዛ እኮ በአንድ ብቻ አይደለም፣ በንስሐ በጾም በስግደት በጸሎት በጎጎ ነገር ማሰብ ንስሐ ግቡ እያለች ለጓደኞቻቿ ለወንድሞቻቿ ለሁሉም ንስሐ ግቡ። እግዚአብሔር ንስሐ ከገባና ምሕረት ልልክ ነው። እግዚአብሔር ንስሐ ከገባችሁ ምሕረት ልልካላችሁ ናቸው። ንስሐ ግቡ። እንዴት በምን ልግባ? ስራ እኮ ስራ ስጀምር ለራሱ በሁሉም ተዘግቻለሁ። በቃ ስራ እኔም አቋርጣለሁ። ከእሷ ጋር ያለው ስራ አይሰራም። ከእህቷ ከወንድሞቻቻ ያለው ግን ስራ አላቋረጡም ነበርኩ። እንዴት አሁን አይችልም፣ አይችልም፣ በቃ አይችልም። እንዴት ትበታለች፣ ትበክያለች። እናቴ እድሜ ለንስሐ ዘመኔ ለፍስሐ አድርግልኝ፣ መጨረሻ ያሳምርልኝ፣ መንገዴ አሳይኝ እያለች ታልቅሳለች። ለሳ አስጠላ ልጅቷ
አንተ አፈሩን ትበላለህ፣ እሷ በህይወት ትኖራለች። ምንም አልተመቸችኝም። ስራ ልሰራ ነበረ፣ የክፋቴን ልሰራ ስል አልቻልኩም። ቤተሰቦቿ ስለማይጸልዩ ስለማይሰግዱ ንስሐም ስለማይገቡ እነሱ ላይ መስራት እችል ነበር፣ ግን እነሱም ላይ እንዳልችል አደረገችኝ። ከሷ አልፎ ቤተሰቦቿንም ልታድን ይሄው እኔን መድረሻ አሳጣችኝ እያለ ነው እንግዲህ በራሱ እየተናገረ ያለው ማለት ነው። ቤተሰቦቻችን የተዋህዶ ልጆች በሆድ ላይ ወይም የውስጥ ደዌ ሆነሃል፣ ጨጓራ፣ ኩላሊት፣ ጉበት፣ ማህፀን ላይስ የተቀመጥክ አለህ? አይነ ጥላ
ነበርኩ በጥርሳ። አሁን ለራሱ 3 ቀን በጥርሳ ሲያመማት ጥርሳ ሲያመማት ጥርሳ ምን አረገች? እዛ የተረገመች ነች። ምን አረገች መሰለ? መስቀል የመቁጠሪያው መስቀል በአፋ ጋር አስገባች። ስታስገባ ምን አለች? ኃይል መስቀሉ ኃይል የኢየሱስ ክርስቶስ መስቀል ስለሆነ ኃይል ያቃጥላል። አንተ ነህ ርኩስ መንፈስ በጥርስ ያለ አሁን ለራሱ ሌላ የመጣ መስቀል እኮ ናት። መስቀል አስገባች በአፏ ጋር የተረገመች ናት። የተረገመች እንደዛ ልጅ ሰምቼ አላውቅም። ለመጀመሪያ ጊዜ ነው።
እሷ የተረገመች ከተባለች አንተ ምን ልትባል ነው ታዲያ?
እኔማ ስራዬ እኮ ነው።
እሺ
እኔ እኮ ስራዬ ነው።
እሷ እኮ ክፋት አልሰራችም እኮ። ምን ክፉ ስራ ሰርታ ነው?
እኔ ክፋት ነው ስራዬ።
እሺ ጨጓራ ኩላሊት ሆና ነበር። ጨጓራ ኩላሊት ሆና ነበር።
ነበርኩ። ጨጓራ ሆነ ነበርኩ፣ ኩላሊት ሆነ ነበርኩ። ሆስፒታል ሲወስዳ ማለት ነው ኩላሊት ነው ኩላሊት ነው ሲሉ ኦፕሬሽን ላድርጉ አሉ። ከዛ በየመን ከተማ ነበረች። ከዛ ትልቅ ሆስፒታል ገባች ነበረች። ሆስፒታል ስትሄድ ምርመራ ስታደርግ የለም አሉ። ትልቅ ሆስፒታል ስትገባ
ኩላሊቷን ነው።
በትንሿ ሲሄድ ግን 21 ደረሰትላ ደረሰት እሳ የለም ተባለ። በሻው የለም ተባለ። በትንሽ ከተማ ያለች ግን ኮላሊት ነው ጨጎራ ነው ኮላሊት ነው ጨጎራ ነው እዛ በሽታ ኮላሊት ነው ጨጎራ ነው እያሉ ይልኩ ነበሩ። ኦፕሬሽን የምታደርግ ትልቅ ከተማ ስትሄድ ልጅቷ خلاص የለም።
ስንት ናቸው አጠቃላይ ላይ አሁን በአጠቃላይ ቁጥራችሁ ከነሰራዊቱ ስንት ነህ?
20,000።
20,000 ሁላችሁም 20,000 ርኩሳን መናፍስት ሁላችሁ ከነሰራዊቱ አፍ ላይ የሉሲፈር መንፈስ፣ የሉሲፈር
ከዝሙት መንፈስ፣ ከስድስት መንፈስ፣ ከስድስት መንፈስ፣ ከሰላብ መንፈስ፣ ከቤተሰብ ዛር፣ ከሰላብ መንፈስ፣ ከቤተሰብ ዛር፣ ከአይነ ጥላ፣ ከመተት፣ ከሁሉም ከሁሉም ከነሰራዊቱ 20 ብቻ ነው ያለነው አሁን።
የዝሙት መንፈስ፣ እሺ እሺ ከሁሉም ቶሎ በል አፍ ላይ ተዘጋጅ። አሁን አፍ ላይ ተዘጋጅ። በስላሴ ስም አፍ ላይ ሁላችሁም አፍ ላይ እድሏን መልስ፣ እድላን መልስ፣ እድል መልስ፣ የወሰድከውን መልስ፣ ያጠፋኸውን በሙሉ። እሺ አፍ ላይ ተዘጋጃችሁ። አየር ላይ ልብስ ላይ እንዳትቀሩ፣ መንገድ ላይ እንዳትቀሩ። ቶሎ በል አፍ ላይ፣ አፍ ላይ ተዘጋጁ። ተዘጋጃችሁ? እሺ አየር ላይ መንገድ ላይ ልብስ ላይ እንዳትቀሩ በስላሴ ስም ተዘጋጁ። ድጋሚ በህይወቷ ላትገባ አጋዕዝተ ዓለም ቅድስት ሥላሴ ፈረዱብህ።
በህይወቷ እንደገና አጋዕዝተ ሥላሴ ጋር ሰላም ይፍረዱብህ።
መድኃኔዓለም ኢየሱስ ክርስቶስ በመስቀሉ ኃይል ይደምስስህ። ቅዱስ ሚካኤል፣ ቅዱስ ሚካኤል ይደምስስህ። ቅዱስ ሚካኤል እሳት ያውረድብህ። ቅዱስ ጊዮርጊስ እሳት ያውረድብህ። ወላዲተ አምላክ ድንግል ማርያም እሳት ቃል ኪዳኗ እሳት፣ ስም አጠራሯ እሳት ይሁንብህ። ሰማዕቷ ቅድስት አርሴማ ስም አጠራሯ እሳት፣ የቅዱሳን የጻድቃን የሰማዕታት የነቢያት የሐዋርያት የእልፍ አእላፋት ቅዱሳን መላእክት ስም አጠራራቸው እሳት፣ ቃል ኪዳናቸው እሳት ይሁንብህ። ቶሎ በል በቅዱስ ሚካኤል ሰይፍ ታርደህ፣ በቅዱስ ገብርኤል ሰይፍ ታርደህ መቀመቃት በርባኖስን ጦርጦስ ውረድ። ሶስት ጊዜ ጓጉረህ ሶስት ጊዜ ጩኸህ በስላሴ ስም ቶሎ በል። ሰዓት ያወረድብህ ቅዱስ አማኑኤል ይፍረድባችሁ። መቀመቃት በርባኖስን ጦርጦስ ያወረዳችሁ። አሚን። አይዞሽ አይዞሽ እህቴ አይዞሽ።